ዴቭን እንዴት ማፍቀር እንዳለብኝ መቼም አንቺ አትነግሪኝም።
ስርቆት ለምን የመጀመሪያ አማራጭ ታደርገዋለህ?
እዚህ መኖር ጀመርሽ እንዴ?
ምን አገባ?
እዚህ እንድቆይ የሚያደርገኝ አደይ ፍቅር።
ትላንትና አንዱ አሯሩጦ አልፈነከተኝ መሰለሽ?
ለምን አንድ ቀን ለእኔ ቀሚስ ገዝተህልኝ አታውቅም? ለአደይ ግን ገዛህልኝ።
ምንም አላማርከኝም። ሰሞኑን ለሊ ለሊ እያልክ ነው። በሰላም?
ምን ላድርግ በእናትህ፣ ልጅቷ ገርማኝ እኮ የኔ የዋህ፣ በጣም የዋህ ልጅ ነች።
ከእሷ ጋር ፍቅር ብቀን ይሻላል። በኋላ በፎንቃ እንዳትጠለፍ።
ኧረ ባደረገውና በተጠላለፍን።
ኤላ ያንጠባጥብሃል።
ማለት ከዚህ በፊት ስንት ሰው አንጠባጥቧል?
ኤላ።
አደይ እንግዲህ እስካሁን ዳርዳር እያለች ትገኛለች። የዴቭንም ፍቅር አምና አልተቀበለችም። ዴቭ ወደ ውጭ ሀገር ሊሄድ የነበረውን ነገር ሰርዞታል ማለት ይቻላል። አደይ እኔ ወደ ቤተሰቦችህ እንድትመለስ ደስ ይለኛል፣ ግን ደግሞ ውሳኔው ያንተ ነው። አትሄድ ብዬ እኔ ተስፋ አጉል ተስፋ ልሰጥ አልችልም። ግን በመሄድ በጣም ቅር ብሎኛል፣ ደስ አላለኝም። ምናልባት ስለተለማመደን ይሁን ለብዙ ጊዜ አብረን ስለቆየን ይሁን ብቻ ደስ የሚል ስሜት የለኝም ልትሄድ ስለሆነ የሚል ሀሳብ ሰጠው ነበረ። ዴቭም በቃ አደይን እኮ ሲጀምር ከአንቺ አንድ ቃል ነበር የምጠብቀው፣ እሱም ትሄዳለህ አትሄድም ወይም ደግሞ ትናፍቂያለሽ በእኔ ቦታ ወይስ አናፍቂም የሚለውን ለማወቅ ነበረ። ምንም ይሁን ምንም በቃ እንደምናፍቅሽ ካወቅኩ እያለ በጣም ተደስቶ እንግዲህ እጇን ይዞ በጣም ሲያናገራት ነበረ። አደይ እንግዲህ ፍቅሩን ብትረጁ በጣም አሪፍ ነበር። ነገር ግን አንቺ ሁሌ መግደርደር መግደርደር ነው ስራሽ። እንግዲህ ማን እንደምትወጂ አይታወቅም። ለነገሩ ያው ብዙ ሴቶች እንግዲህ በዙሪያቸው አፍቃሪ ሲከባቸው ያው ለመምረጥ ይቸገራሉ። እንግዲህ ከመልክ መልክ ነው፣ ከሀብት ሀብት ነው፣ ከቁመት ቁመት ነው። እንግዲህ የአደይ አፍቃሪዎች ማለት ነው ሁላቸውም በጣም ትዕግስተኛ እንደየ ባህሪያቸው፣ እንደየጸባቸው፣ እንደየስማቸው በጣም የተለያዩ ናቸው። በትዕግስትም በስራም በምንም በኢኮኖሚም ብቻ የተለያዩ ናቸው። ግን ከዚህ ሁሉ አፍቃሪ አንድ ሰው በቃ መምረጥ አቃታት። በሌላ በኩል ፍቅር እንግዲህ ዴቭ መሄዱን እንደሰማች በጣም ያዙ ይለቀቁ ብላለች። በጭራሽማ ሊሆን አይችልም እያለች ነበር። አደይን ደግሞ እንደምንም አድርገሽ እንግዲህ እንደሄድ አድርጊው፣ ከሄደ ግን እኔና አንቺ በቃ አይጥና ድመት ነን። ያው ሁል ጊዜ አይጥና ድመት ነን፣ ነገር ግን ካሁኑ ይብሳል። ምንም አድርገሽ በቃ ወደ ሀገሩ እንዳይመለስ አድርጊው ብላታለች። በሌላ በኩል እንግዲህ ዴቭ ስጦታ ገዝቶላታል ለአደይ። ለመጀመሪያ ጊዜ እንግዲህ ምን የመሰለ ቀሚስ ገዝቶ ሊሰጥ እየተግደረደረ ይገኛል። ልዱ የገዛላትን ቀሚስ አይታ በጣም ስትቀና ነበረ። ግን እኮ ዴቭ ለእኔ አንድም ቀን ገዝተልኝ አታውቅም፣ ለምንድን ነው ለአደይ የገዛላትም ብለዋለች። እንዴ አንቺ እና እሷ እኮ አንድ አይደላችሁም። እሷንማ በማንም ልደራደርባት የማልችላት እንግዲህ ወድ ፍቅረኛ ነች፣ አንቺ እህቴ ነሽ፣ በማንኛውም ሰዓት ልገዛልሽ እችላለሁ። የእሷ ደግሞ የተለየ ቦታ ነው። ስለዚህ ሁለታችሁ የተለያየ ቦታ ነው ያላችሁ ይላል። በሌላ በኩል ለምለምና ኤላ እንግዲህ ደስ የሚል የፍቅር ጊዜ እያሳለፉ ነው። ኤላ እንግዲህ ቁጡ ነው። በለምለም ከመጡበት በቃ አንበሳ ይሆናል አልኳችሁ። አንበሳ ነው ራስ ነብር የሚባል ራስ ነብር ነው የሚሆነው። የሆነ ወንድ ያለሱ ፍቃድ እያወራት ከሆነ በጣም ይናደዳል። ግን ደስ የሚለው ነገር ማለት ነው ሁለታቸውም በጣም ነው የሚረዳዱት፣ በጣም ይግባባሉ፣ በጣም ይደማመጣሉ። ቢናደዱም እንኳን ቁጣቸውን አንድ ወንድ ያናደዳቸውን ነገር ይነጋገራሉ። የኤላ ቁጣ እንግዲህ ለምን ዳይመንድ ወደኛ ቤት መጣ የሚለው ነው። ዳይመንድ ትንሽ ተጎድቶ ስለነበረ ወደ እነሱ ቤት ሄዷል። ምግብም እንግዲህ አልበላም ብላ ስትጠይቀው ለምለም አዎ አልበላውም ይላል። ኤላ እንግዲህ ዳይመንድን ለማሸማቀቅ ሞክሮ ነበረ። ዳይመንድ ግን ታዲያ ምንድን ነው ልታሸማቀኝማ አትሞክር፣ አዎ ቤታችን ምንም አይነት ምግብ የለም ብሎታል። ያሳዝናል። በዚህ ጉዳይ ለምለም አንጀቷ ስፍስፍ ነው ያለው። በቃ ችግር የለውም ብላ አባብላ እንግዲህ ምግብ እንዲበላ ልታረገው ብትሞክርም ዳይመንድ ሳይበላ ነበር የወጣ። ምክንያቱም እንግዲህ አባወራው ፊት ነስቶታል። በሌላ በኩል የምደግፈ ነገር ካለ አግዛሃለሁ ብለዋለች ለምለም። ለምለም በነገራችን ላይ የሀብታም ልጅ ብትሆንና ሀብቷ ቢመለስላት በእርግጠኝነት እንግዲህ በጣም የተቸገሩትን ሰዎች በመርዳት አንደኛ ነው የምትሆነው። ቅን፣ የዋህ፣ ሩህሩህና የሰውን ችግር ቶሎ የምትረዳ ነች። ዳይመንድ እና ንጉስም እንግዲህ እየተከራከሩ ነው። ከለምለም ስር ብትርቅ የተሻለ ነው እያለው ነው ንጉስ። እሱ ደግሞ አረቅም በጣም እኮ የምታምር ቆንጅዬ ነች። አሁንማ ልክ እንደ አደይ ነው የማያት፣ እንደውም ከአደይ በልጣብኛለች ይላል። ይህ ጠጋ ጠጋ ማለት እቃ ለማንሳት ነው እንዳይባል እባክህ ራቅ እያለው ነው። ፍቅር እንዳይዝብ ብሎታልም። እሱማ ቢይዘኝማ ጥሩ ነበረ የሚል ምላሽም መልሷል። ስለ ፍቅር ሲነሳ እንግዲህ ከኋላ ሆኖ ኤላ ስለ ለምለም አንዳንድ ነገር የተናገሩትን በሙሉ አዳምጧል። ኤላና ለምለም አልተጋቡም እስካሁን፣ ግን ደግሞ ልክ እንደ ባለትዳር አብረው እየኖሩ ነው ያለ ከአንድ ቤት።
ለምለም እንግዲህ ሰርግ አድርጎ እንዲያገባኝ እንድታገባኝ እፈልጋለሁ እያለችው ነው። እሱ ደግሞ የምን ሰርግ ነው ምናምን ሲል ነበር። ብቻ ዳይመንድና ኤላ ተፋጠው ይገኛሉ። ዳይመንድ ለምለምን ካፈቀረማ በቃ ጦርነት ተነሳ በሉት ጦርነት። በሌላ በኩል እንግዲህ ሀና በጣም ጉዳዩን ሰምታ ነበርና ተምቾ የእሷን ፋይል የተባለውን መረጃ እንዳለ እንደሰረቃት ሰምታለች። ወደ ኋላ መለስ ብላም እያስታወሰች ነበረ ተምቹና አሴር የተነጋገሩትን። ተምቹ እንግዲህ መስረቅ ግዴታ ነው ስራችን ነው እያለም ነበር። አሴር ደግሞ አይ ሀና አንቺ በቃ ወደ ቤትሽ ብትሄጂ የተሻለ ነው፣ ምክንያቱም ይሄ ልጅ ጸበል ካልወሰድኩት የሚለቀው አይመስለኝም ብሎ የሸወዳትና ያታለላትን ነገር እያስታወሰች ነው። በሌላ በኩል ሰላምና እርግብ እንግዲህ ማን የደወለልሽ ብላ ስታፋጥጣት ነበር። እርግብ ግን እንዲህ ከመቼ ወዲህ ነው እንደዚ አይነት ጥያቄ የምትጠይቅኝ? ሲጀምር በቃ ምንድን ነው የምትጠይቂው ብላ ምርር ብላለች። እርግብ እንግዲህ በድብቅ የምታገኘው boyfriend አላት ማለት ነው። ያ boyfriend ደግሞ ማንም አላወቀውም። ሰላም እንግዲህ ጎበዝና ጠርጣራ ስለሆነች የሆነ ነገር ተደብቃ እንደምታደርግ ገባታልም ተረድታለችም። እንደ ታላቀት ልትቆጭኝ ከሆነ እሺ እያለቻት ነው። እሷም እንግዲህ ዝም ብሎ የሚረብሽ ወንድ ይጠፋል ብለሽ ነው አለቻት። ወንድ ልጅ እንግዲህ ፊት ካልሰጡት ደግሞ ደፍሮ ፊት አይሰጥም፣ አይነሳም፣ አይደውልም እያለች ነው ሰላም። እውነቷን ነው። ሴቶች ትስማማላችሁ እንዴ በዚህ ጉዳይ? ሀናን ጥቅልል ብላ ተኝታ ሳለ እንግዲህ ተምቹ ይመጣና ይቅርታ አድርግልኝ ይላታል። ሁሉን ነገር ነግሯታል። የእሷን ፋይል እንደሰረቀና እንዲሁም ደግሞ የተፈጠረውን ነገር አንድ ባንድ አስረድቷት ነበረ። ሀና ግን በጣም እያለቀሰች ስለነበረ እኔ እናንተን ማመን አልነበረብኝም በዚህ ልክ በቃ ራሴ ነኝ ጥፋተኛው፣ በቃ አሁን እዚህ ቤት ውጣልኝ ሌላ ነገር ሳይከሰት ብላ ለምንም አድርጋ ከቤቷ እንዲወጣ አድርገዋለች። ተምቹ እንዴ ሀና በሰላም ነው? በጣም እኮ ቁጡ ሆንሽ፣ ጥሩ ሰው ነበርሽ እኮ በጣም ተረጂ ነበርሽ፣ ምን ነው ጸባይሽ ተቀየረ አላት። እናንተ በገንዘብ ብቻ የምታምኑ ናችሁ፣ እኔ ደግሞ እንደዛ አይደለሁም ብሎ እንግዲህ በጣም ሲናገራን ነበረ። ሀናም ምር ብላ ነው ያስወጣችሁ ከቤቷ። መላሴና ወይዘሮ ሜላትም ሀናም ወደ ስራ ስለመለሻት በጣም ደስ ብሎኛል ይላታል። ሜላት ግን እኔ እየፈቀድኩላት አንተን ብቻ እንድትንከባከብ ነው እንጂ የቤት ሰራተኛ እንድትሆን አልፈቅድም ትለዋለች። ምላሴም በጣም ይናደዳል። እንግዲህ የሚለውን ስማ ትልና አመናጭቀውም ትወጣለች። አሴርም በጠዋቱ መንገድ ላይ ቁጭ ብሎ ተምቹን እየጠበቀው ነበረ። የት ሄደህ ነው ሲለው ከፎንቃ ጋር ሂጄ ነው ይለዋለው። ምን ልታረግ ሲለው ይቅርታ ልጠይቃት ነበረ፣ እሷ ግን ገገማ ቀረች ይለዋል። ብለምናት ባስለምናት ምንም ልሰማኝ አልቻለችም አለው። ያጠፋው ጥፋት እኮ በጣም ትልቅ ነው ይለዋል። እና ለዛ እኮ ነው በጠዋት ልክ እንደ ቤተ ክርስቲያን እግሯ ስር ወድቄ ስለምናት የነበረው ይላል። እውነት ነው። በጠዋቱ ሂዶ እንግዲህ እግሯ ስር ወድቆ ሲለምናት ነበረ። ሀና ግን ምንም አይነት መልስ አልሰጠችውም። ይቅርታውን ከመቀበል ይልቅ እንግዲህ አባራ ከቤቷ እንዲወጣ ነው ያደረገችው። የሜላት እናትም መጣ ነበረና ምን አድርገሻል ነው ብላ ስትጠይቃት ሰላም እኔ ምን አደርጋታለሁ ደግሞ ሜላትን እንደተለመደው ከመስፍን ጋር ተጣልታ ነው እንጂ ትላታለች። አማት ነበርና በቃ ወደ ሐኪም ቤት እንሂድ ስትላትም አልሄድም በማለት መለሰችላት። ሀናም እንግዲህ በመንገድ ላይ አግኝታቸው ምናሴና ተምቹን እኔ እኮ ሳውቃችሁ ሌባ ሆናችሁ ነው ለመጀመሪያ ጊዜ የሰረቃችሁኝ ራሱ ስልኬን ነው አለችው። አሴር እንግዲህ እሱ እኮ ያለፈ ማንነታችን ነው፣ አሁን ተቀይረናል፣ ተለውጠናል፣ ስርቆትም አቁመናል ቢላት እንግዲህ ምንም አላመነቻቸውም። ያለፈ የሚባል ነገር የለም፣ ስርቆት እንግዲህ ነፍሳችሁ ነው። አሁንም ለፖሊስ ሳላሳውቃችሁና ሳላጋልጣችሁ ዞር በሉልኝ ከእኔ አጠገብ እራቁ ብላቸዋለች። እንግዲህ የሜላትና የአቶ መስፍን የትዳር ሁኔታ በጣም አስጊና አሳሳቢ ነው። ሜላት ባሏ ልትረዳው አልቻለችም። እስኪ አንዳንድ ምክር ምከሯት። አቶ መስፍን እንግዲህ ጥሩ ሰው ነው። ሀናም ወደ ወንድሟ መታ እንግዲህ ተንቀሳቀስ ጥሩ ነው እያለች እየመከረችው ነው። ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ ዛሬ ደግሞ ሁለት ድራማዎችን ቀንጨብ ቀንጨብ አድርጌ አምጥቼላችኋለሁ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።